ቅድስት እናቴ፣ አይ ቅድስት እናቴ፣ ሰብአ ሰገል ኮከብ መርቷቸው፣ አይ ቅድስት እናቴ፣ ቤትሽ ገቡ ደስ ብሏቸው፣ አይ ቅድስት እናቴ፣ ያመጡትን ሳጥኑን ከፍተው፣ አይ ቅድስት እናቴ፣ ወርቅ ዕጣኑን ከርቤውን ሰጥተው፣ አይ ቅድስት እናቴ፣ አይ ቅድስት እናቴ፣ አይ ቅድስት እናቴ፣ ድንግል ማርያም መጣሁ ወደ አንቺ ጋር ልጅሽ ስለሆንኩኝ ሳስብ ስለ ሥጋ እንድታማልጂኝ ከቸሩ ልጅሽ ጋር። ድንግል ማርያም መጣሁ ወደ አንቺ ጋር ልጅሽ ስለሆንኩኝ ሳስብ ስለ ሥጋ እንድታማልጂኝ ከቸሩ ልጅሽ። እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። እሰይ ደስ ደስ ይበላችሁ፣ ደስ ደስ ይበላችሁ፣ ቅዱስ ዮሐንስ መጣላችሁ፣ ደስ ደስ ይበላችሁ። ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን፣ ደስ ብሎን መጣን፣ ደስ ብሎን። አበባየሽ ሆይ ቅድስት፣ አበባየሽ ሆይ ቅድስት፣ እንቆቅልሹን ቅድስት ልትፈትል ሄዳ ቅድስት፣ ንግሥተ አዜብ ቅድስት፣ እናት ማክዳ ቅድስት፣ በልቧ ያለውን ቅድስት አጫወተችው ቅድስት፣ አስቀምጣ አበባ ቅድስት እያሳየችው ቅድስት፣ መዓዛው የሚሸት ከሁለቱ የቱ ነው አለችው ከሁለቱ። ንግሥት ሆይ ለጥያቄሽ ጥበብ አለሽ፣ የአገር አድባር የሚሆነውን በልብሽ ይዘሽ። ንግሥት ሆይ ለጥያቄሽ ጥበብ አለሽ፣ የአገር አድባር የሚሆነውን በልብሽ ይዘሽ። የአባቶች ተስፋ ለጽድቅ፣ የነቢያት ትንቢት ለጽናት፣ የሙሴ ጽላት ለጸሎት፣ የአሮን ክህነት ለስልጣን፣ የዳዊት መንግሥት ለጸጋ ይዘሽ የመጣሽ ቅድስት፣ አምስቱ አውታር ተሰጥቶሽ በሀገር መሰረት በእውነት አደይ ቅድስት ኢትዮጵያ እልል በይ፣ ኢትዮጵያ በልጆችሽ ደስ ይበልሽ። አደይ ቅድስት ኢትዮጵያ እልል በይ፣ ኢትዮጵያ በልጆችሽ ደስ ይበልሽ። እንኳን መጣችሁ ቅድስት፣ እንኳን ቆያችሁ ቅድስት፣ ዛሬ ነው ቀኑ ቅድስት መፈወሻችሁ ቅድስት፣ ይቅር የሚለን ቅድስት ቸሩ አምላካችን ቅድስት፣ በአፈ ነቢያት ቅድስት ትንቢት ተነግሮ ቅድስት፣ በስድስተኛው ወር ቅድስት ገብርኤል ተልኮ ቅድስት ለድንግል ማርያም ቅድስት አበሰራት እኮ ቅድስት። ድንግል ማርያም ቅድስት ደስ ይበልሽ ቅድስት፣ የዓለሙ ቤዛ ቅድስት ትወልጃለሽ ቅድስት፣ ከአንቺ የሚወጣው ቅድስት የሚወለደው ቅድስት ከሦስቱ ቅዱስ ቅድስት አንዱ ቅዱስ ነው ቅድስት። የእመቤታችን ስሟ ሲጠራ ቅድስት፣ የድንግል ማርያም ስሟ ሲጠራ ቅድስት፣ ሰይጣን ይርቃል ቅድስት፣ ይቀርባል ሰላም ቅድስት። ቅድስት እናት ቅድስት እናቴ አይ ቅድስት እናቴ ቅድስት እናት ቅድስት እናቴ አይ ቅድስት ሰብአ ሰገል ኮከብ መርቷቸው አይ ቅድስት እናቴ ቤትሽ ገቡ ደስ ብሏቸው አይ ቅድስት እናቴ ያመጡትን ሳጥኑን ከፍተው አይ ቅድስት እናቴ ወርቅ ዕጣኑን ከርቤውን ሰጥተው አይ ቅድስት እናቴ አይ ቅድስት እናቴ አይ ቅድስት እናቴ ድንግል ማርያም መጣሁ ወደ አንቺ ጋር ልጅሽ ስለሆንኩኝ ሳስብ ስለ ሥጋ እንድታማልጂኝ ከቸሩ ልጅሽ ጋር። ድንግል ማርያም መጣሁ ወደ አንቺ ጋር ልጅሽ ስለሆንኩኝ ሳስብ ስለ ሥጋ እንድታማልጂኝ ከቸሩ ልጅሽ ጋር። ይፈታል
እግዚአብሔር አምላካችን ሆይ ምሕረትህን ቸርነትህን ረድኤትህን እዘዝልን። ይህንን የምንቀበለው ቡሩካን ሁኑ። እዚህ ድረስ መጥታችሁ ይህንን መግለጫ እና የዓመት በዓሉን ዋዜማ ስላከበራችሁንም አመሰግናችኋለሁ። መንበረ ፓትርያርክ ድረስ መጥታችሁ ይህንን ሁሉ በማድረጋችሁ እና እግዚአብሔር አምላክ ሀገራችንን ሰላም አድርጎ ካለፈው ዓመታት የተሻለ እንዲሆንልን፣ ሰላምን፣ ፍቅርን፣ አንድነትን የሞላበት ዓመት እንዲያደርግልን ነው ጸሎታችን፣ የሁላችንም ጸሎት። እንግዲህ ባለፉት የክረምት ወራት ብዙ አንዳንድ ችግሮች ደርሰዋል። የሰው ሕይወትም ጠፍተዋል። አካልም ጎድለዋል። የሕሊና ስብራትም ደርሰዋል በሀገራችን በተለያዩ አካባቢዎች። እና እነሱንም እግዚአብሔር አምላክ የሞቱትን ነፍሳቸውን ይማር፣ በመንግስቱ ይቀበልልን፣ የቆሰሉትን መድኃኒቱን ፈውሱን ይስጥልን። የልብ ስብራት የአእምሮ ስብራት የደረሰባቸውንም እግዚአብሔር ቅዱስ መንፈስ ያጸናናልን እና ከዳግም ከመሰል ጉዳትም ይጠብቀን አምላካችን። እና እንግዲህ መጪው ዓመት፣ የመጪው አዲስ ዓመት ዘመነ ማቴዎስ ሁላችንም የምንለምነው በመጀመሪያ ነገር የሀገራችንን ሰላም ነው። ያለውን ችግር ሁሉ አስወግዶ አዲስ መንፈስ፣ አዲስ ልቡና፣ አዲስ አስተሳሰብ እንዲሰጠን አምላካችን ልቡናችንን አእምሯችንን እንዲያሰፋልን ነው ጸሎት የምናደርገው ሁላችንም። ያለው ሁኔታ በጣም የከፋ፣ ብዙ ዋጋ የሚያስከፍል ዘመን ነው ያለነው እና ያ ሁሉ ተወግዶ ሁላችንም ጸሎት ሰምቶ እግዚአብሔር አምላካችን ጥሩ የሆነ ዘመን እንዲሆንልን እንመኛለን። እና እናንተም ያው በያላችሁበት ይህንን ያው በትምህርቱም በምክሩም በሁለመናው ሕዝባችንን ሰላም እንዲያገኝ እንድታስተምሩ ነው። ሁላችሁ በያላችሁበት እንደየአቅማችሁ ማለት ነው። እና እግዚአብሔር እንግዲህ በጣም ነው የማመሰግናችሁ እዚህ ድረስ መጥታችሁ ይህንን በዓል በማክበራችሁ። ቡራኬ፣ የእግዚአብሔር በረከት፣ የእግዚአብሔር ረድኤት ሁሌ ያሳድርባችሁ፣ ይባርካችሁ፣ ሰላማዊ አውደ ዓመት ያድርግልን። አሜን።
ይሸታል የዕጣን ጢስ፣ ይሸታል የዕጣን ጢስ ከቤተ መቅደስ፣ ይሸታል የዕጣን ጢስ፣ ይሸታል የዕጣን ጢስ ከቤተ መቅደስ። ከብረው ይቆዩን ከብረው ዓመት ለዓመት ደርሰው የወንጌል ፍሬ በልተው
ኃይል